السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ subscribe፣ comment ማድረጋችሁን አትርሱ፣ አበረታቱ ማለት ነው። እንግዲህ ያው እንደምታዩት የርዕሴ ፍትህ ፍትህ ለሚሰቃዩ በእስር ቤት በሰው ሀገር እንዲሁም ሰሚ ያጡ ማለት ነው። እኔም ድምፅ ሆናለሁ ማለት ነው። ትንሽ YouTuber ም ቢሆን ያው እንደ አቅሜ ችግር የለውም ብዬ አስባለሁ። ምክንያቱም ወገኖቼ ናቸው፣ ኢትዮጵያዊ ናቸው። ሁሉም ነገር በኢትዮጵያ ነው ግፍ እየተደረሰ ያለው፣ ግፍ እየደረሰባቸው ያለው በተለይ በሰው ሀገርም እንዲሁም ደግሞ በሀገርም በጣም እየተሰቃዩ ነው ማለት ነው። እና ያው ከመቅዲ ጋር መጥቻለሁ። መቅዲንም ሰላም ትላችኋለች ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የሳዳ YouTube ተከታታዮች ፍቅር፣ ደስታ፣ ሰላም አብዝቼ ተመኘውላችሁ። እኛም ያው ባለን ሰው ባለው ነው ለስደት ላይ ሆነው በእስር ቤት ለሚሰቃዩ ወገኖቻችን ድምጥ እንሆናቸዋለን። ፍትህ ፍትህ፣ እውነት ፍትህ። በእስር ቤት ሆነው በብርድ ላጣ ላይ ተኝተው በብርድ ለሚሰቃዩ ወገኖቻችን እኔ እንጃ ብቻ በጣም ከባድ ነው። የሰው አካላት እንደዚያ እየሆነ የሚበሉት የሚጠጡት እያጡ ፍትህ የሰሚ ያለህ እንላለን። ያው ሰው ባለው ነው እና እንግዲህ ይሄንን ያያችሁ ደግሞ ሁላችሁም share አድርጉ።
አዎ share፣ እንዲሁም ደግሞ ትልልቅ YouTuber ኦች ምን እየሰራችሁ ነው ለሀገራችሁ፣ እንዲሁም ደግሞ ለተሰደዱ እንዲሁም ለሚሰቃዩ ፍትህ ካላላችሁ ምንም ዋጋ የለውም ማለት ነው። እና እናንተም ፍትህ ማለት አለባችሁ። ስንቶቻችሁ ናችሁ ዝምም የምትሉት? እና ትንሽ እንኳ ከእናንተም ትንሽ ይሻል ይላል ማለት ነው። ምክንያቱም ከኛ እንደምታዩት ትንንሽ YouTuber ኦች አብዛኞቹ ፍትህ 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 ነው የሚሉት ማለት ነው። እንዲሁም ትልልቅ YouTuber ኦችም አልፎ አልፎ አሁን ፍትህ እያሉ ነው። ስለዚህ ለወገኖቻችን፣ ለቤተሰቦቻችን፣ ለሀገራችን ካልቆምን ደግሞ ምንም ፋይዳ የለውም ማለት ነው። እና ራስ ወዳድ አንሆን፣ እርስ በራሳችን እንደጋገፍ። እኛ ሁላችንም ኢትዮጵያዊ ነን እና ለምንድን ነው የምንጨካከነው? ለምንድን ነው ዘረኛ የምንሆነው? በተለይ በተለይ እኛው ራሳችን በምናመጣው ጣጣ ነው አላህ እየተቆጣብን ይህን በላይ እያመጣብን ያለው ስታስቡት ማለት ነው። አንዳንዶቻችን ማለት ነው ዘረኝነት የምንሆን አለን ማለት ነው። ዘረኝነት የምትጠሩ እከሌ እከሌ አንተ እከሌ አንተ ዘርህ ይሄ ነው ምናምን የምትሉ አላችሁ ማለት ነው። እሺ ይሄ ኢትዮጵያ ነው እየተፈጠረ ያለው፣ ግን በሳኡዲስ እሺ በሳኡዲስ እንዴት ነው? ለምንድን ነው እንደዚህ የሚፈጠረው? ኦሮሞ፣ ትግሬ፣ አማራ ስለሆኑ ነው? አይደለም። እኛ በምናጠፋው ቁጣ ነው፣ በምናጠፋው ጥፋት ነው፣ የአላህ ቁጣ ነው እንጂ አበተን እነሱ ኢትዮጵያዊ ብቻ በመሆናችን አይደለም እንደዚህ እያደረጉን ያለው ማለት ነው። እኛ በምናጠፋው ጥፋት፣ እኛ በምንሰራው ወንጀሎች ነው እንደዚህ የሆነ ያለውና እባካችሁ መልካም ነገር እስኪ ስሩ፣ መልካም ነገር እስኪ ቻናላችሁን አስተምሩ። እባካችሁ ዘር አትቁጠሩ። እስኪ ነገ የሚወለዱ ህፃናቶች የሚወለዱ ልጆችስ ምንድን ነው የምታስተምሯቸው? ምንድን ይዘው ነው የሚማሩት? የሚማሩት እኮ ከአባትና ከእናት ፍቅር መልካምነት ነው። አባትና እናት መልካም ካልሆኑ ደግሞ ምን ይዘው ይማራሉ? ይህን ስታስቡት ማለት ነው። ይሄ የት እየሄደ ነው ያለው? በአሁኑ ሰዓት የሚወለደው ልጆች ማለት ነው ስለ ዘረኝነት እንዲሁም ደግሞ ያው እንደምታዩት ጦርነት ወላሂ ከባድ ነው። አንድ አብረን እየኖረን አብረን እየበላን እየጠጣን እርስ በራሳችን ከተጨካከን ምንም በቃ ጭራሽ ምንም ይሄ አላህም ራሱ እያባሰው ነው የሚሄደው እንጂ አያበርደውም። እባካችሁ እርስ በራሳችን እንተዛዘን፣ እንከባበር። ዘር አትንትን አትበሉ፣ አትቁጠሩ። ያ ሰው እኮ ማለት ነው ዘሩ በራሱ አይደለም የፈጠረው፣ አንድ አላህ ነው የፈጠረው። ለምንድን ነው እንደዚህ የምትሆኑት? እኛ በምናጠፋው ጥፋት ነው ይሄንን ወንጀላችን እየበዛ እየሄደ ያለው ማለት ነው። እና እባካችሁ ማለት ያለኝን ስሜት ልል እፈልጋለሁ ማለት ነው። እኔም ጥፋት ካለብኝ ከጥፋት ይታረማለሁ። በአሁኑ ሰዓት በጣም ምክር የምንፈልግ ልጆች አለን። ህዝብ እያለቀ ቲክቶክ የሚጨፍሩ አሉ። ሙዚቃ በአሁኑ ሰዓት ሙዚቃ የሚጨፈርበት ነው። እንዲሁም ዘር የምንቆጥርበት ነው አይደለም። ወደ አላህ በየእምነታችን ወደ ፈጣሪ እጃችን መዘርጋት ነው ያለብን ማለት ነው። እና ሳኡዲ አረቢያ የሚሰቃዩ፣ የሚያለቅሱ፣ የሚሞቱ፣ እርጉዞች እዛ እየወለዱ በልተው እንኳን ለልጅ እንኳን የሚያጠቡት የሌላቸው፣ ኧረ ነገም በእኔ ያለ ማለት ማሰብ አለብን ማለት ነው። ኧረ በአሁን ሰዓት እኔ እንጃ ኢትዮጵያ ምንድን ነው ግን?
አሁን ከባድ ነው ማለት ሳውዲ ላይ ለራሱ እውነት ለመናገር እኛ አንድ ልንሆን ይገባል ማለት ሀገራችን ላይ አሁን እስር ቤት ያሉትን ስናይ አይታችኋል። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ እንደዚህ ነህ
ከአሁን በፊት አይደለ? አዎ እንደዚህ እያሉ
የተያዙ ኢትዮጵያ በመሆናቸው ብቻ ነው እየተያዙ ያሉ። እስር ቤት ሲገቡም ኢትዮጵያ ተሆኑ ነው እስር ቤት የሚያስገቡ ማለት ነው። እና እባካችሁ እውነት ለሀገራችንም ሁላችንም ሙስሊሞችን በዱዓችሁ ክርስቲያኖችን በጸሎታችን እንተሳሰብ። እስር ቤት ላሉም በጸሎታችን በዱዓችን እናስባቸው እላችኋለሁ። በጣም ከባድ ነው፣ በጣም ማለት ነው።
ወላሂ ያ ፌስታል፣ ያ ጥቁር ፌስታል ለብሶ ላኢላሀ ኢለላህ። አይ እናት፣ እናት ስታሳዝን፣ ልጄ ሰርቶ ይለወጣል፣ ልጄ ሰርታ ትለወጣለች ብላ ያ ሁሉ ባህር ያ ሁሉ ጫካ ጥሳ ሄዳ ጥሶ ሂዶ ይህንን በመሆኑ በሰው ሀገር መቅረቱ በጣም ከባድ ነው። ወላሂ ምን ያህል ሸህም ነው፣ ምን ያህል ከባድ ነው። ወላሂ በጣም ከባድ ነው። ስንቶቹ ናቸው ያለቁ? ስንቶቹ ናቸው የሞቱ? ሱብሓነላህ። አላህ በቃችሁ ይበልን፣ አላህ ይዘንልን፣ አላህ ይርዳን። ወላሂ ቅዋ አላህ ብቻ ነውና በጣም የሚያሳዝን ነው። እዛ ሴራሚክ ላይ ሀታ ራሱ ምንጣፍ እንኳ የለውም። ወላሂ በጣም የሚያስለቅስ ነው። ያ ደረቅ ቂጣ ራሱ በልታችሁት እንኳ ስንት ደቂቃ የማያስቆይ ነው። እኔ እንጃ የዘንድሮ በላይ ያመጣብን ኢትዮጵያ በጣም የሚከብር ነው ማለት ነው። እና እባካችሁ እስኪ እባካችሁ ድምፅ ሁኑ። በቃ አለ አይደለ? አሁን ምሳሌ እኛ አሁን ገና ጀማሪዎች ነን ማለት ነው። ጀማሪዎች ነን ብለን ዝም ማለት የለብንም ማለት ነው። ሁሉም ፍትህ መጠየቅ አለበት። ግን ፍትህ ተብሎ ደግሞ እኔ እንጃ በአሁኑ ሰዓት መንግስት አለን ብለን ራሱ የምናስብበት አይደለም። ምክንያቱም በሀገራችን ራሱ ምን ያህል ህዝብ እያለቀ እንዳለ ራሳችን እናውቃለን። አንድነት ተብሎ አንድነቱ የት አለ? እንደመር ተባለ፣ የት አለ? የተደመር ነው። ተከፋፈልን፣ አለቀ፣ ህዝብ ታረደ፣ ምስኪኑ በልቶ ያልጠገበ እንኳ አንተ ምንድነህ ተብሎ ተጠይቆ እንኳ የማያውቅ ወገኖቻችን አለቁ ማለት ነው። ወላሂ ቤተሰቦቻችን እንዳለ ስቀቀን ላይ ናቸው፣ ለቅሶ ላይ ናቸው ማለት ነው። እናቴ ራሱ ስትደውል እናንተ ጋርስ እንዴት ነው ትላለች፣ እንደ ኢትዮጵያ እየመሰላት ማለት ነው። ኧረ እኛ ተከብረን ነው የምንኖረው። እዚህ እኮ ሌላ ዜጋ ብንሆን ተከብረን ነው የምንኖረው፣ ህጋዊ ነን ብዬ እነግራታለሁ ማለት ነው። የራሳቸው አልበቃ ብሎ ለእኛ ያስባሉ ማለት ነው። እና ስታስቡት እነሱ በዚህ ይጨነቃሉ፣ በዚህ እኛን ይጨነቃሉ፣ ስለኛ ይጨነቃሉ ማለት ነው። እና እነሱ የምናስብላቸው በዱዓ እንረሳሳ። እንዲሁም ዘረኛ የምትሆኑ አላህ ልቦና ይስጣችሁ። አንድነት የምትሰብኩ፣ ፍቅር የምትሰብኩ፣ በመልካም ነገር የምታስተምሩን ያደርጋችሁ ማለት ነው። አበደን እኔ ዘረኛም አይደለሁም፣ የሰው ዘርም አልሰድብም። የራሴንም ዘር ብትሰድቡ ስደቡ፣ ምክንያቱም እኔ አልፈጠርኩትም፣ አላህ ነው የሰጠኝ ማለት ነው። እና ስለዚህ ሁላችሁም እንትን አትበሉ ማለት ነው። ዘር አትቁጠሩ። ሰው አይደለም የሰጠን ማለት ነው። በራሳችን አይደለም የገዛ ነው። እና አላህ የሰጠን ስለሆነ አላህ ስታስቡት አሁን አላህ የሰጠን ነውና ብለን ስናምን ግማሾቻችን የማናምን ተልጦ የማይጣልም ነው ማለት ነው። ያ መጥፎ የሆነም ራሱ ልጬ ጥለዋለሁ ብትልም አይሆንም፣ ልጬ ጥለዋለሁ ብትይም አይሆንም። እና ስለዚህ እባካችሁ መልካም እንሆን፣ እባካችሁ ኢትዮጵያ ሰላም እንድትሆን ጥሩ እንሁን፣ በጥሩ ሁኔታ እንድንሄድ ተመካክረን አብረን እንተጋገዝ፣ አብረን እንስራ፣ አብረን እንለወጥ፣ ራስ ወዳድ አንሁን። እንደምታዩት እንግዲህ የኢትዮጵያ ባህሪያችን ማለት ነው ለራሴ ልብላ ልጠጣ ባዩ በዝቷል ማለት ነው። አንዱ የበታች አንዱ ወደ የበላይ እንዲሆን ነው እየተሆነ ያለው ማለት ነው። አንዱ ከከበረ ድሃው የበታች እየሆነ ነው ያለው። ሀብታም ከሆነ ያ ድሃም መርዳት አለበት ማለት ነው። ያ ድሃም ደግሞ ሰርቶ ሲያገኝ ሀብታሙ ሲረዳው ሀብታም ይሆናል ያ ድሃ ማለት ነው። እንዲሁም ያ ድሃ ደግሞ ለድሃው እንትን ሲል እያደገ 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 ነው የሚሄደው ማለት ነው። ሰው ሀገር ያው አይቼዋለሁ ብዙም ነገር ማለት ነው፣ ተምሬበታለሁ። ምን ያህል ፍቅር እንዳላቸው ለሀገራቸው፣ ለሰው፣ የሌላ ዜጋ በጣም ነው የሚያከብሩት። አንቺ እንደምታየው አሁን እንዴት ነው የሚያከብሩሽ? አንቺ ኢትዮጵያ ነሽ ምናምን ብለው አያገላምጧትም፣ ክብር ይሰጧታል። እስኪ ከእነሱ እንኳን እንማር ማለት ነው። ባንዲራቸው ራሱ ምንም እንትን አይሉም ማለት ነው። መሬት ላይ ከወደቀች አራግፈው ከቤት ላይ ነው የሚያስቀምጡት ልጆቹ ራሱ ያላቸው ፍቅር ማለት ነው።
ኢትዮጵያ አባቶቻችን እንደም የተከፈለባትን ባንዲራ እየጣል የክልል ባንዲራ እየያዝን እየወጣን ነው ማለት ነው። ባንዲራው እንደገና አባቶቻችን ድሮ ድሮ ደም የከፈሉበትን ባንዲራ እሱን እያቃጠልን የክልል ባንዲራ ይዘን የምንወጣ ሰዎች አለን። የክልል ባንዲራ እኮ እዚህ የትም ሀገር ይሁን የትም የክልል ባንዲራ ይዘህ ብትወጣ ማንም ያውቅህ የለም ማለት ነው።
ያው ኢትዮጵያ
ምንም ኢትዮጵያ ትሆን ምን ትሆን ማንም ያውቅህ የለም። ምክንያቱም የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ናት ማለት ነው። ያችው ናት፣ ያችን አታዋቂ እንጂ ሌላ ይዛችሁ ብትወጡ ማንም ያውቃችሁም የለም ማለት ነው። የክልል ባንዲራ እየያዝ እኛ ለራሱ መከፋፈላችንን ለዓለም ለራሱ ባናሳውቅ ጥሩ ነው። ብቻ ብዙ ነገር አለ ሀገራችን ላይ። ግን አሁን ተምንም ተምንም በፊት የሰው ሕይወት ይቀድማልና ያው ሕይወት እየተቀጠፈ ነው በሀገራችን ላይ፣ ሁላችንም እናውቃለን። በጅምላ 180 160 አንዴ እየተቀበሩ አንዴ እየተገደሉ ነው። እሱ
ወላሂ እስከ መቼ ነው ግን?
ነገር ግን ስደት ላይ ሆነው ደግሞ የሚሰቃዩ ወገኖቻችን፣ እህቶቻችን፣ ወንድሞቻችን ይኸው ሀገራቸው ላይ ስቃይም ቢኖርም በሰላም ሀገራቸው ላይ ያብቃቸው እያልኩ ምኞቴን እገልጣለሁ። ሁላችሁም ድምጥ ሆኑላቸው። እውነት በእስር ቤት ላሉ ድምጥ ሆኑላቸው። ለሀገራችንም ጸሎት እናድርግ፣ ዱዓ እናድርግ።
አዎ ወላሂ ሀገራችንም ዱዓ ያስፈልጋታል። በያለንበት ዱዓ በየእምነታችን በጣም የሚያሳዝን 2014 በጣም እኔ እንጃ ከባድ ነው። ይሄ ተብሎ ራሱ ለታሪክ ለማውራት ራሱ በጣም የሚዘገንን፣ የሚያስጠላ፣ የሚያስለቅስ እኔ እንጃ ስንት ኧረ ይሄ ሁሉ እንዳው እንጃ አልፎ የምናየው ያድርገን። እስኪ ለማንኛውም አልፎ አይተነው እንደ ታሪክ የምናወራው ያድርገን ማለት ነው። እና እንግዲህ ያው እናንተም ድምፅ ሁኑ ማለት ነው። ስበብ ማድረስ ከኛ ነው። እንዲሁም ደግሞ ማመን ያለብን ደግሞ ወንጀላችን በዝቶ ፈጣሪ ተቆጥቶን ነው ይሄን ሁሉ የሚያደርገን። ይሄንን ማመን አለብን ማለት ነው። ግዴታ ነው ይሄ ማለት ነው። ምክንያቱም ካላጠፋ አንድ ሰው የሆነ ነገር አይደርስበትም ማለት ነው። ካጠፋ ግን ብዙ ነገር ችግር ይደርስበታል ማለት ነው። ግን እኛ ሳይታወቀን ብዙ ስህተቶች፣ ወንጀሎች የምንሰራለን እና ስንቶቻቸው ዘንግተዋል፣ ከምድር በላይ ኑሮው የሚቀሩ ይመስላቸዋል ማለት ነው። ከባድ ነው ብቻ የአኺራ ጉዳይ የሚያስታውሳት የለም ማለት ነው። በአሁን ሰዓት የሰው ደም ሰው እንደ በግ ታርዶ እንደ ከብት ታርዶ የሚጣልበት መሬቴ ነው እየተባለ፣ መሬት እኮ ቀሪ ናት። ግን ያለችዋን ተከፋፍለን አብረን ስንበላ አብረን ስንጠጣ ያ የሌለው ሰተነው አብረን ስንበላ ነው የሚያምርብን ማለት ነው። ግን ይሄ ጠፋ፣ ባይጠፋ ጥሩ ነበር ማለት ነው። ምክንያቱም አላህም ይወደዋል፣ አላህም ደግሞ የበለጠ እየሰጠን ይሄድ ነበር ማለት ነው። እና ስለዚህ ይሄን ይመስላል የዛሬ ቪዲዮ። እና ያው ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Comment ን መጻፋችሁን አትርሱ ማለት ነው። እና ኢንሻአላህ ሀገራችን ሰላም ያድርግልን። በዱዓ እንረሳሳ በያለንበት አላህ ሱብሓነሁ ወተዓላ እሱ ይጠብቀን። ውድ ጓደኞቼ እንዲሁም ኢትዮጵያኖች ሰላማችሁ ብዝት ይበልልኝ። ሀገራችን የኢትዮጵያ ሰላም ሁና ተሰባስበን ደስተኛ ሆነን የምንኖር ያድርገን። ኢንሻአላህ ይህን ሁሉ አልፎ የምናየው ያድርገን። ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።